የእሁድ ሰበዝ ተመልካቾቻችን፣ አሁን ሻደይ ወይም ደግሞ የአሸንዳ በዓልን በደማቅ ሁኔታ እዚህ መድረክ ላይ ከኛ ጋር ሲጨፍሩ የነበሩት የባህል ቡድን ዝ ፊደል የዳግም ወጣቶች ናቸው። ህጻናትና ወጣቶች አንድ ላይ ነው ያየነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በጣም ደማቅ ነበር፣ ደስ ይል ነበር። እኛ ራሱ ደከምን እኮ። እስቲ ስለ ዝ ፊደል አመሰራረትና ያለበትን ደረጃ ንገረን።
ዝ ፊደል የተመሰረተው 2008 ላይ ነው። በጣም ብዙ ልጆች አሉ። እነዚህ ለክረምት ስልጠና እየወሰዱ ያሉ ልጆች ናቸው። ለክረምት ገብተው ይህን ያህል መስራት ከቻሉ team ኡን መገመት ይከብዳል ብዬ አላስብም። በአሁኑ ሰዓት ከ80 እስከ 100 ልጆች team ኡ ላይ አቅፈን እየሰራን እንገኛለን። በጣም ብዙ ስራዎችን እየሰራን ያለ ልጆች ነው። እንዳየሽው ደግሞ ህፃናትም አሉ፣ ትላልቆቹም አሉ። ሁሉም ተከባብረውና ተዋደው እየሰሩበት ያለ ቡድን ነው።
እነዚህ የክረምት ብቻ ስልጠና የወሰዱ ልጆች ናቸው።
እነዚህ አሁን ከትምህርት እረፍት ክረምት ላይ የገቡ ተማሪዎች ናቸው።
በጣም ይገርማል። ለረዥም ዓመት ልምድ ያላቸው ህጻኖቹም ቢሆኑ 3 4 ዓመት እየሰሩ ነው እንጂ የሚመስሉት እንደዚህ የተዋቀረ ቡድን ያው ያንተን ልፋትና ጥረት ይጠይቃልና እስቲ ዝ ፊደልስ ምን ማለት ነው? ምን ለምን አላችሁ? ግዕዝ ነው?
ዝ ፊደል ማለት በጉራጌኛም በግዕዘኛም የተለያዩ ፍቺዎች አሉት። በጉራጌኛ እንካ፣ ምርጥ፣ የኔ እንደማለት ነው። ይህም ማለት እኛ ዝ ፊደል ስንል የኔ ምርጥ ወይ ደግሞ እንካ ፊደልን ለማለት ፈልገን ነው። የዝ ፊደል ዋነኛ አመሰራረቱ እንዳየሽው በባህል ላይ የሚሰራ ቡድን ነው። አሁን ላይ እንደምታዩት በሀገራችን ላይ ያሉ ነገሮች በጠቅላላ እየተቀየጡና እየተበረዙ ነው ያሉት። እነዚህን ታዳጊዎች ደግሞ በዚህ መንገድ ባህላቸውን እያወቁና የተሻለ ነገር እየሰሩ እንዲያድጉ ለማድረግ ፊደላቸውን ማለት ነው ባህላቸው ከዛ አንጻር ነው ስሙን ስያሜ የሰጠ ነው።
በጣም ደስ ይላል። ባህል ስትል እንዳይቀየጥ ቱባ ባህሉን እንደተቀመጠ እንዲሆን፣ አባቶቻችን እናቶቻችን እንዳወረሱ እንዲሆን እናንተ ትሰሩበታላችሁ እና የትኛው የትኛው ባህል ማለት ሁሉም ባህል ላይ ትሰራላችሁ ወይስ እንዴት ነው?
አዎ፣ አሁን ላይ በዚህ ወቅት እንደሚታወቀው የሴቶች በዓል አሸንድዬ፣ ሻደይ፣ ሶለል የሚከበርበት ነው። ይህም ሲሆን ደግሞ በአሁኑ ሰዓት ላይ በሰሜኑ ክልል የሚከበር በዓል ነው። ከዚህ በዘለለ አብዛኛውን ስራችን ውዝዋዜ ላይ ነው። ውዝዋዜ ላይ እንደመሆኑ መጠን ደግሞ ከውዝዋዜ ጋር ተያያዥነት ያላቸውንም የበዓል ፕሮግራሞችን አያይዘን የምንሰራ ይሆናል። ከዚህ በፊት ደግሞ የቡሄንም የአሸንዳንም እንዲሁም ደግሞ አበባየሆሽ የሚባሉትንም ስነ ስርዓቶች ከዚህ በፊት በነበሩ የቀረጻ ፕሮግራሞች ላይ አከናውነን ያቀረብን ይሆናል። አሁን ላይ እየሰሩበት ያለበት መስክ ውዝዋዜ፣ ባህላዊ ውዝዋዜ ነው። እንደዚሁ ባህሉን በጠበቀ ቱባውን በጠበቀ መንገድ እንዲሰሩ ለማድረግ ከተለያዩ መጽሐፎች guide እያደረግን የተለያዩ ሰዎችን እያማከርን እየሰራን እንገኛለን።
በጣም ደስ ይላል። በጣም ብዙ ወጣቶችን የሚያነሳሳ inspire የሚያደርግ ነገር ነው የነገርከኝ። ለወደፊትስ የዝ ፊደል ዓላማ ምን ይመስላል?
አሁን ላይ ወደፊት እየሰራናቸው ያሉትን ስራዎች አጎልብተንና አብቅተን የራሳችንን ዘፈኖችን እየሰራን ያለ ነው። በባህላዊ ጭፈራ ብቻ የሚሰሩ ዘፈኖችን እየሰራን ያለ ነው። በቅርቡ አንድ ሁለት ስራዎቻችን መስከረም ላይ ይለቀቃሉ። እነሱን ደግሞ ይዘን እንደምንመጣ ተስፋ አረጋለሁ። ይህም ማለት እስከ ዛሬ ሲሰራ የነበረው ዘፈን ዘፋኝ አለ፣ ከዛን ውዝዋዜ ነው የሚሆን። አሁን ግን ዘፈኑና ውዝዋዜው ተዋዶ የሚገኝበት የተለያዩ ብሔረሰቦችን የምንሰራበት ስራዎችን አዋደን ይዘን እንመጣለን ብለን ተስፋ እናደርጋለን። በዚህ መንገድ ደግሞ ሀገራችንን ባህላችንንም እንዳያችሁት ለማስተዋወቅ በደንብ ብዙ ወጣቶችንም እየሰበሰብን እያሰራን እንገኛለን።
በጣም ደስ ይላል። እኛም ስቱዲዮ ድረስ አክብራችሁ የአሸንድዬ የሻደይ ባህልን፣ ጭፈራውን፣ ሙዚቃውን እንደዚህ በአማረ ሁኔታ መድረክ ላይ ስላቀረባችሁልን የክብር እንግዳችን ስለሆናችሁልን በጣም ነው የምናመሰግነው። መልካም እድል እንመኛለን።
አመሰግናለሁ። መልካም በዓል።
በዚሁም ማመስገን የምትፈልገው ካለ እድሉን እንሰጣለን።
አዎ፣ ማመስገን የምንፈልጋቸው አሁን የመስሪያ ቦታችንን ፈቅደውልን ያሉ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ዋና አስተዳደር እንዲሁም ደግሞ ከጎናችን ያሉ ሁሉም የልጆቹ ቤተሰቦቻችን የእኛም ቤተሰቦች እነዚህ ሁሉ ከጎናችን ናቸው። ከሁሉም ደግሞ አስበልጠን የምናመሰግነው ልዑል እግዚአብሔርን በጣም አድርገን ማመስገን እንፈልጋለን። ቲማችን ላይ እየመጡ ምን ጎደላችሁ፣ ምን አነሳችሁ እያሉ ስም ጠርተን ማንጨርሳቸው በጣም ብዙ ሰዎች ናቸው። በይበልጥ ደግሞ ልጅ ተመስገን መለሰ አብሮን ስራ እየሰራ ይገኛል። አብሮን training ም guide እያደረገን ያለ አሰልጣኛችንም ጭምርም ነው፣ የኔም ጭምርም ነው። ይህንን ይመስላል ያለው ሁኔታ። ከልብ አድርጌ በጣም አመሰግናለሁ።
በርቱ። እሺ ዳግም በርቱ። ዝፊደል። ተመልካቾቻችን ከዝፊደል ጋር ነበርን። አሸንድዬ ሻደይን በደማቅ ሁኔታ መድረክ ላይ ነበርን። አሁን ደግሞ ከቀጣይ ዝግጅቶች ጋር አብራችን ነው።